አሜሪካ ጉድ ያፈላ ሰሞኑን። እና እንግዲህ የዲቪ አሞላሉ ገንዘብ ያስፈልጋል እንዴ? ገንዘብ ያስፈልጋል ወይስ አያስፈልግም የሚለው ነገር ልገልጽላችሁ ነው ማለት ነው። ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ በረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የሉሉ ቤተሰቦች ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። Like እና share subscribe አድርጉ። ይሄንን ቪዲዮ ስትጀምሩ like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። እንደዚሁም ደግሞ በዚህ ጉዳይ ላይ ብትሰሪልን ሉሉዬ የምትሉት ነገር ካለ comment ስር አስቀምጡልኝ። Comment ኣችሁን አነባለሁ። ለምትሰጡኝ comment ሀሳብ አስተያየት ከልብ ነው እማመሰግነው። ለሰው ዘር በሙሉ ሰላም ይሁን፣ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። በእርግጥ ስደት ያው ስደት ነው። ምንም ነፃነት ምንም ደስታ ቢኖር በሀገር ላይ ነው እንጂ፣ ምንም ነገር ቢሟላልን በሀገራችን ነው እንጂ ደስታን የምናገኘው በሰው ሀገር ላይ ደስታን አናገኝም። እና ስለ ዲቪ ጉዳይ ነው። አሁን ብዙ ጊዜ ስለ ዲቪ ጉዳይ በተለይ እኛ የክፍለ ሀገር ልጆች ብዙም አይገለጽልንም፣ እንድናውቀውም አይፈልግም። ለምን እንደሆነ ግን አይገባኝም። እና ዲቪ ብትሞሉ ይሄ ብዙ ብዙ ጊዜ የሚገኝ እድል አይደለም። ሀቂቃ ማለት ነው። እንዴት ነው? ሎተሪ ማለት ነው። ይሄ ዲቪ ማለት ሎተሪ ማለት ነው። ይሄ ዲቪ ከወጣላችሁ ደግሞ በጣም እድለኛ ትሆናላችሁ። ይህ ማለት ዘርዘር አድርጌ ስነግራችሁ ዲቪ ከወጣላችሁ መንግስት ራሱ፣ መንግስት ሳይሆን የዛው የሀገሪቱ መንግስት፣ አሜሪካ ከሆነ ካናዳ ከሆነ የሀገሪቱ መንግስት ያስተምራችኋል በነፃ። ልጆች ካላችሁ ልጆቻችሁን ይዛችሁ መሄድ ትችላላችሁ። እንደዚሁም ደግሞ ባልም ካለ ባላችሁን መውሰድ ትችላላችሁ ማለት ነው። እስከ ቤተሰባችሁ ነው። ልክ እዚህ አረብ ሀገር አሁን እኛ የምናውቀው፣ አብዛኞቻችን የምናውቀው አረብ ሀገር ላይ ያለውን ነገር ነው። አረብ ሀገር ላይ እንደዚህ እንትናችን መብታችን ተረግጦ የሚኖረውን ነገር ነው የምናየው። አይደለም፣ እንደዛ አይደለም። እዛ ሀገር ስትሄዱ የዛ ሀገር ነዋሪ ከሆናችሁ፣ የዛ ሀገር መኖሪያ ፈቃድ ከተሰጣችሁ ከዜጎቹ እኩል የዜግነት እንትን ፓስፖርት ነው የሚባለው አይደል? የዜግነት ፓስፖርት ይሰጣችኋል። ያ ማለት ደግሞ እኩል ከዜጎቹ እኩል የመታየት መብት አላችሁ ማለት ነው። ብዙ ጊዜ እኔ የአሜሪካ መኖሪያ ፈቃድ አለኝ፣ የአሜሪካ ፓስፖርት አለኝ ምናምን ሲሉ እንሰማለን እኮ። እና ያ ማለት እነሱ ልክ አገሪቷ ላይ ዜጎች መንግስት ለዜጎቹ መስጠት ያለበትን መብት የሚሰጥበት፣ ለዜጎቹ መስጠት ያለበትን መብት የሚሰጠውን እናንተም ታገኛላችሁ ማለት ነው። ለምሳሌ እንደ እርዳታ ምናምን፣ ለምሳሌ ከባላችሁ ተፋታችሁ ከሆነ ልጆች ካላችሁ ለልጆቻችሁ በየወሩ ደሞዝ ይቆርጣል ማለት ነው። ያ ማለት የሀገሪቱ ኗሪ የሀገሪቱ ዜጋ ሆናችኋል ማለት ነው። ኢትዮጵያ ሁለተኛ ሀገራችሁ ነው የምትሆነው። ገባችሁ አይደለ? ምላችሁ ነገር እንደሚገባችሁ ተስፋ አድርጋለሁ። እና ይሄ ዲቪ በቀላሉ አይገኝም። ይሄ ዲቪ ደግሞ ከደረሳችሁ መሄድ የማትፈልጉ ከሆነ ይሸጣል ዲቪው ማለት ነው። ይሸጣል ዲቪው። ስለዚህ መሸጥ ትችላላችሁ ማለት ነው። ግን ይሄ ዲቪ እናንተ ብትሞሉት እንትን የሚላችሁ ነገር የለም። እናንተ ብትሞሉት የሚጎልባችሁ ነገር የለም። የምከስሩት ነገር የለም። የምከፍሉት ነገር የለም። ፎርም ትሞላላችሁ። በአመት አንድ ጊዜ ነው ይሄ እንትን ሊወጣ የሚችለው። እና ስለዚህ በአመት አንድ ጊዜ ስለሆነ አሁንም ሲመጣ ሙሉ፣ በቀጣይ ሙሉ፣ በቀጣይ ሙሉ። አንድ ቀን እድላችሁን ልታገኙ ትችላላችሁ። እድላችሁን ካገኛችሁ ደግሞ የሚሸጠው ብር በነገራችን ላይ በቀላል ብር አይደለም፣ በብዙ ብር ነው የሚሸጠው። ስለዚህ እድላችሁ ዝጊ ዘውዘሁኝ የቴክኒክ ችግር ሆነችብኝ እና ስለዚህ እድላችሁን ሞክሩ። ምንድን ነው ብር ያስፈልጋሉ የምትሉኝ ያላችሁ፣ እባክሽን ቪዲዮ ስሪልኝ። ምንም አያስፈልግም፣ ፓስፖርት አያስፈልግም፣ ብር አያስፈልግም። ምንም የሚያስፈልገው ምንድን ነው ካላችሁኝ አቡጊዳ ስሙን እጽፍላችኋለሁ። ይሄንን search አድርጋችሁ ፎርም አሞላሉ፣ ሙሉ የፎርም አሞላሉ እሱ ጋር ስላለ እሱ ጋር እያያችሁ step by step የሚያስፈልገውን እየሞላችሁ መሙላት ትችላላችሁ። አሞላሉ በጣም ቀላል ነው። እንደዚህ የሚከብድ ነገር አይደለም። በተለይ ደግሞ ብዙ እህቶች አላችሁ በዲግሪ ተመረቃችሁ ዲግሪ የላካችሁልኝ፣ በዲግሪ ተመርቄ የሰው ቤት ሰራተኛ ሆንኩ የምትሉኝ እህቶች አላችሁ። በዲፕሎማ፣ በኮሌጅ፣ በተለያየ የተለያየ ትምህርት ዘርፍ ላይ ያላችሁ አላችሁ።
ነገር ግን ከ10ኛ ክፍል የወደቀ በአሁን ሰዓት ላይ ያልተማረ አለ? የለም። ከ10 የተማረ የተመረቀ መምህር ሆኖ ከስራ ላይ ምናምን ኑሮ ማሸነፍ አቅቷቸው በጣም ብዙ ነገር ነው ያለው የመጡት ማለት ነው። እና ስትሞሉ ከ10ኛ ክፍል ጀምራችሁ ከ10ኛ የወደቃችሁ ከሆነ የወደቅን ብላችሁ አለ ፎርሙ ላይ ማለት ነው። ልክ አቡጊዳ ላይ እኔ ሙሉ ልዘረዝርላችሁ አልችልም፣ ረዥም ስለሆነ ማለት ነው። እሱ ላይ እያያችሁ በጎግል ነው የምትሞሉት ኦንላይን ማለት ነው። እሱ ላይ እያያችሁ ትሞላላችሁ ማለት ነው። ተሞላችሁ በኋላ ከመጣላችሁ ከደረሳችሁ እሰየው፣ መሄድ ከቻላችሁ እሰየው ትሄዳላችሁ። መሄድ ካልቻላችሁ ደግሞ ችግር የለውም መሸጥ ትችላላችሁ። በቀላል ብር የሚሸጥ እንዳይመስላችሁ፣ በሚሊዮን የሚቆጠር ብር ነው የሚሸጠው ማለት ነው። እንደዚህ ቀላል ብር ነው ብላችሁ እንዳታስቡት፣ እውነቴን ነው የምላችሁ። እና የአንድ አጎቴ ልጅ ጓደኛ እንደዚህ ወጥቶለን ነበር እና በሰዓቱ ያን ያክል የዛሬ ስንት ዓመት ልበላችሁ 1 ሚሊዮን ነው የሸጠው መሄድ ስለማይፈልግ ማለት ነው። እና ስለዚህ እንደ ቀላል አትመልከቱት። ሙሉ ሞልታችሁ ከደረሳችሁ እሰዬ፣ ካልደረሳችሁ ምንም የሚጎልባችሁ ነገር የለም፣ የምታጡት ነገር የለም። መሞከር ነው እድላችሁን ማለት ነው። ብዙ ጊዜ አይነገርም ስለዚህ ማለት ነው። አብዛኛውን ጊዜ ተጠቃሚዎቹ የአዲስ አበባ ልጆች ናቸው። የክፍለ ሀገር ልጅ ሁል ጊዜም ወዴት ነው? ወደ አረብ ሀገር ነው እንትን የምለው፣ ወደ አረብ ሀገር ነው እንትን የምንለው። እና አውሮፓ ሀገር ምን እንዳለ ልክ አውሮፓ ሀገርም እንደዚህ እንደ አረብ ሀገር አድርጋችሁ ነው የምታዩት። እንደዛ አይደለም። እዛ በስነ ስርዓት መብታችሁ ተከብሮ እዛ በስነ ስርዓት ቤተሰብ ካላችሁ እስከ ቤተሰባችሁ ነው የምትሄዱት እንጂ እንደዚህ ዝም ብሎ ምናምን ነገር አይደለም። እንደዚህ አይደለም። እዛ ሄዳችሁ መብታችሁ ተረግጦ እዛ ሄዳችሁ እንደዚህ ምናምን አይደለም። መብታችሁ በጣም ይከበራል። የዜግነት እንትን ይሰጣችኋል። ህጋዊ ትሆናላችሁ። ህጋዊ ሆናችሁ ማለት የዜግነት ምንድን ነው? ፓስፖርት አለ አይደል? እሱ ነው የሚሰጣችሁ። አሁን እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። ኢትዮጵያዊ ዜግነት የመግለጫዬ ፓስፖርቴ ነው። ልክ እዛም አሜሪካ ኗሪ ከሆናችሁ የአሜሪካ ፓስፖርት ነው የሚሰጣችሁ። ዜግነታችሁ፣ መኖሪያችሁ፣ መታወቂያ ምናምን የምኖርበት ምናምን እንደዛ ነው የሚሰጣችሁ እንጂ እንደዚህ እንደ አረብ ሀገሩ የጊዜያዊ መኖሪያ ፈቃድ በፈለጉ ጊዜ የሚያበላሹት፣ በፈለጉ ጊዜ ወስደው የሚወረውሯችሁ፣ በፈለጉ ጊዜ የፈለጉትን የሚያደርጉበት አይደለም። እንደዛ አይደለም። ወንጀል ስትሰሩ ብቻ ነው ወይ የሆነ እርምጃ ሊወስዱባችሁ የሚችሉት እንጂ እንደዛ አይደለም። እንደ አረብ ሀገሩ አይመስላችሁ። ሙሉት፣ ሞክሩት። ሞክራችሁ ከተሳካ ሰየው፣ ካልተሳካ ደግሞ ችግር የለም። ፎቶ ነው የሚያስፈልገው። ፎቶ ያስፈልገናል የምትሉት በዋናነት ፎቶ ነው። የተወለዳችሁበት ዓመተ ምህረት፣ የልደት ካርድ ምናምን አይጠየቅም። ከዛም በኋላ email address أهم شي የ email address ሊኖራችሁ ይገባል። የ email address ማለት ብክ ምን ልበላችሁ፣ search አድርጉና ኢሜል አከፋፈት ብላችሁ search አድርጉና active የሆነ ኢሜል፣ ትክክለኛ ኢሜል ክፈቱ። የማትረሱት፣ password ኡን የማትረሱት፣ ኢሜሉን የማትረሱት በወረቀት መዝግባችሁ። አሁን ለምሳሌ ይሄ YouTube አለ የምትጠቀሙበት፣ እሱ YouTube የምትጠቀሙበት የራሱ ኢሜል አለው። ልክ ስልክ ብትገዙ፣ ስልክ ብትቀይሩ ያንን ኢሜልና password ጨምራችሁ ትከፍታላችሁ በቁጥራችሁ ማለት ነው። ለምሳሌ የኢትዮጵያ ቁጥር ከሆነ የኢትዮጵያ ቁጥር ኮድ ያስፈልጋችኋል። ኢሜሉን ስትከፍቱ ቁጥር ያስፈልጋችኋል፣ ኢሜል ያስፈልጋችኋል፣ ስማችሁና password ያስፈልጋችኋል። Password ደግሞ የሚስጥር ቁጥር ነው። ልክ በቃ ኢሜል አከፋፈት ብላችሁ search አድርጉ YouTube ላይ ማለት ነው። የኢሜላችሁ እንትን የኢሜላችሁ ምንድን ነው address ለ YouTube መጠቀሚያ ይሆናችኋል። ይሄንን YouTube የራሱን YouTube የምትጠቀሙበት አሁን ይሄንን የኔን ቪዲዮ የምትመለከቱት በ YouTube ነው አይደለ? የ YouTube ሲከፈት የራሱ ኢሜል አለው። ያንን ኢሜል ራሱ original ማድረግ ትችላላችሁ። ለምን የማትረሱት በቃ የትም ቦታ ላይ ስልክ ብትቀይሩ፣ አሁን ለምሳሌ አንዳንዴ ስልክ ስንቀይር ሌላ አዲስ አዲስ YouTube ከፍተን፣ አዲስ ኢሜል ከፍተን፣ አዲስ password ምናምን አድርገን ነው የምናደርገው ማለት ነው። ግን እናንተ ስልክ ብትቀይርም የማይቀየር፣ password ኡን የሚይዘው፣ ቁጥሩን የማውቀው ከሆነ ያ ኢሜል ምንጊዜም ከኛ ጋር ነው የሚሆነው። ያንን ኢሜል ከሞላችሁ በዛ በኢሜላችሁ ልክ WhatsApp እንዴት ነው መልእክት እንደሚላከው እነሱም በኢሜይላችሁ መልእክት ይልኩላችኋል ማለት ነው። የኢሜይል አጠቃቀም፣ ኢሜይል አጻጻፍ ምናምን ብላችሁ search አድርጉ። ዛሬ ቴክኖሎጂ ማሻላ ተሻሽሏል። እዛ ላይ search አድርጋችሁ አጠቃቀሙን፣ አከፋፈቱን ከመጀመሪያ እስከ መጨረሻው ማየት ትችላላችሁ ማለት ነው። ምን በዚህ ሰዓት እኮ ያልተማረ የለ፣ ተምራችኋል ሁላችሁም፣ ሳትማሩ አይደለም። በዚህ ሰዓት ላይ እኔ ያልተማረ አለ ለማለትም ይከብደኛል። አብዛኛውን የተማረ ነው። በተለይ በአሁኑ አሁን የመጣችሁት በተለይ በጣም የተማራችሁ ናቸው እና የኢሜል አጠቃቀም፣ የኢሜል እያንዳንዱን ነገር በቃ search እያደረጋችሁ ከ YouTube ላይ ተማሩ። መጠየቅ አያስፈልጋችሁም። ድሮ ነበር መጠየቅ ምናምን ምናምን የሚባለው ነገር፣ ግን አሁን ላይ search በቃ search አድርጋችሁ YouTube ኣችሁ ላይ የኢሜል አከፋፈት፣ የኢሜል password ቢጠፋባችሁ የኢሜል password እንዴት ነው የማገኘው፣ እያንዳንዱን ነገር እያደረጋችሁ ኢሜል እንዴት ነው የምከፍተው፣ ኢሜሌን እንዴት ነው የምጠቀመው፣ አጠቃቀሙን፣ አጻጻፉን፣ ሁሉንም ነገር መማር ትችላላችሁ። ሁሉንም ነገር ማለት ነው። እና እንደዚህ አድርጋችሁ እድላችሁ ሞክሩ። መልካም እድል ይሆንላችሁ። ያው እንግዲህ የአሜሪካ ነገር ኧረ ወየው እኔ እና እንግዲህ እድል ይጠይቃል። ያው እድለኛ ከሆናችሁ እንግዲህ ደስ ይለኛል። በረከቱ ይደርባችሁ፣ አሚን በሉ። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድድ አደረጋችሁ ባለው bye bye።